ለእግዚአብሔር ይሁን። እንደገና ቅዱሳን እንደምናችሁ፣ ብፁዓን እንደምናችሁ፣ ሕያዋን እንደምናችሁ። ክብር ለእግዚአብሔር ይሁን። አሜን። ሕያዋን ባሉበት በዚያ ድምፅ አለ። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ የያዛችሁ የያዕቆብ መጽሐፍ ምዕራፍ 5 የመጨረሻዎቹን ቁጥሮች እናነባለን። ከ13 እስከ 20 ያለው የያዕቆብ መልእክት ምዕራፍ 5 ከቁጥር 13 ጀምሮ ያገኘን ሰዎች አሜን ብለን እንቆማለን። ከእናንተ መከራን የሚቀበል ማንም ቢኖር እሱ ይጸልይ። ደስ የሚለው ማንም ቢኖር እሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአትም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተደባበቁ፣ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማይም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። ወንድሞች ሆይ፣ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው፣ ኃጢአተኛን ከተሳሳተበት መንገድ የሚመልስ ነፍሱን ከሞት እንዲያድን የኃጢአትን ብዛት እንዲሸፍን ይወቅ። ቁጥር 13 እንደገና፣ ከእናንተ መከራን የሚቀበል ማንም ቢኖር እሱ ይጸልይ፣ ደስ የሚለው ማንም ቢኖር እሱ ይዘምር። እንቀመጣለን። እንደ አገልጋይ ወይንም እንደ ክርስቲያን በጣም ልባችን ደፍሮ ሞቆ የምንናገረው ነገር አለ። ካለን ብቃት ወይንም ካለን quality ደፍረንባቸው የምንነጋገራቸው ነገሮች ይኖራሉ። እግዚአብሔር የሰጠን የምንል፣ ለምሳሌ እንግዳ መቀበል በቃ እግዚአብሔር ሰጥቶኛል gift ኤ ነው። መመስከር እግዚአብሔር ሰጥቶኛል gift ኤ ነው የምንለው፣ ስጦታችን ነው የምንለው ብዙ ነገሮች አሉ። ሰዎችም ስለኛ የሚመሰክሩልን፣ እኛም ደግሞ በልባችን በቃ እግዚአብሔር ሰጥቶኛል ምንላቸው ነገር አሉ። ግን ብዙ ሰዎችንም ሰምቻለሁ። ሁላችንም ስንመጣ በጣም ስለ ጸሎት ሲነሳ ግን እንደሚገባ ጸልያለሁ የሚሉ ሰዎች በጣም ጥቂቶች ናቸው። ማለት ካለን ጥማት ከምንጸልየውም፣ ማርቲን ሉተር transformation ያመጣ በቀን ከ3 እስከ 4 ሰዓት እንደሚጸልይ ይነገርለታል። ግን በየጊዜው እንደሚገባኝ አልጸልይም እያለ ያለ ሰው ነው የነበረ ሰው ነው። ብዙ ፓስተሮችን ብዙ መልእክቶችን በነዚህ ሰሞን አይቻለሁ። ብዙዎቹም ሲጀምሩ አሁን እኔ እንደምጀምረው ነው። የጸሎት ህይወታቸውን ሲያዩ በጣም በ confidence በጸሎት ህይወቴ satisfied ሆኛለሁ ብለው የሚናገሩ ሰዎች ጥቂቶች ናቸው። ብዙዎቻችንም እንዲህ እንሆናለን። ምናልባት ማንበብ ጥሩ ነው። ትምህርት ቤት ያለን አስተማሪ ተማሪዎች የሆንን፣ አሁን እኔም ስለ ማንበብ ብጠይቁኝ ቅድም ቆሮንቶስ ላይ አልደረስኩም፣ ተናዝዣለሁ። ምክንያቱም እኔ ከተናዘዝኩ እናንተ ትናዘዛላችሁ ብዬ ነው። አልደረስኩም። ሰሞኑ ያው በብዙ መንገድ ላይ ነው ብዙ ያሳለፍኩት እና ግን ስለ ማንበብ ሳስብ አላነብም ስል ቅር አይለኝም። አነባለሁ። በቃ በጣም ነው ማነበው፣ በየጊዜው ነው ማነበው። ያው አስተማሪም ስለሆንኩ ማለት ነው፣ ማንበብም ስላለብኝ። ግን እንደሚገባኝ እጸልያለሁ ወይ እላለሁ። መጸለይ እኔ እንደሚገባኝ ያህል አንጸልይም። አለብን፣ ድካም አለብን። ስለ ጸሎት ሲነሳ ማለት ነው። በጣም የሚገርመው ግን መንፈሳዊም ስራም በምድርም ስንኖር እንደ ክርስቲያን ጌታም እንደተናገረው ያለ እኔ ምንም ልታደርጉ አትችሉም። ጸሎት እግዚአብሔር ለሰው ልጅ የሰጠው ትልቅ ኃይል ነው። ትልቅ ጉልበት ነው። ከእግዚአብሔር ጋር መገናኘት ነው። ጌታ ኢየሱስ በምድር በነበረ ጊዜ በየማለዳው እየተነሳ በእግዚአብሔር ፊት ይወጣል እና ዛሬ ይህን መልእክት ስንሰማን አምናለሁ፣ እኔም ጸልያለሁ። ትንሽ የጸሎት ህይወታችን በሚቀጥለው ሳምንት ምናልባት 3 ደቂቃ የምንጸልይ ሰዎች 6 ደቂቃ ብንጸልይ፣ ይህን መልእክት ከሰማን በኋላ በሚቀጥሉ ሳምንት 6 ደቂቃ የምንጸልይ 10 ደቂቃ ብናረገው፣ 10 የምንጸልይ 15፣ በጸሎት ህይወታችን ላይ ትንሽ ነገር ቢጥል፣ በጸሎት ውስጥ እግዚአብሔር ያስቀመጠው ነገር ልምምድ ሚስጥር ቢገልጽልን ይሄ ምኞቴና ጸሎቴ ነው። በነገራችን ላይ ጸሎት ቤት የትም አንማርም። ያው እዚህ ስለ ጸሎት እንማራለን እንጂ ትልቁ ጸሎት የምንማርበት የጸሎት ትምህርት ቤት ብሎ አንድ አስተማሪ ሲናገር ሰምቻለሁ። የጸሎት ትምህርት ቤት ጸሎት ውስጥ ነው። ስንጸልይ ነው የምንማረው። እና እኔ 4 ሰዓት ስለ ጸሎት ባስተምር ምንም፣ ጸሎትን የምንማርበት የጸሎት ትምህርት ቤት ስንጸልይ ነው። ትንሽ ተንበርክከን ስንጸልይ እግዚአብሔር ሲያለማምደን እየጸለይን ነው የምናድገው እንጂ በሰሚናር፣ በብዙ ኮንፈረንስ እንደዚህ ባለ ትምህርት አናድግም። ስለዚህ ያዕቆብ ይሄን ሁሉ ትምህርት ካስተማረ በኋላ መጨረሻ መልእክቱን የጨረሰበት በጸሎት ነው። በጸሎት ነው። ስለዚህ ምዕራፍ 5 ትዝ ይላችሁ እንደሆነ ክፍል 1 የዛሬ 15 ቀን ያየነው ብልጥግና አደጋ አለው የሚለውን አየን። የዛሬ ሳምንት ደግሞ ትዕግስት ፍሬ አለው የሚለውን አየን። በነገራችን ላይ እግዚአብሔርን ትዕግስተኛ አድርገን ብላችሁ አትጸልዩ። I think ይሄ ባለፈው ሳምንት ሳልነግራችሁ ያለፍኩት ነው። ትዕግስተኛ አድርገኝ አትበሉ። አድርገኝ ካላችሁ ጠብቁ። ትዕግስትን እግዚአብሔር በምን ነው የሚያስተምረው? በፈተና በመከራ ነው የሚያስተምረው። እንግዲህ ትዕግስት መከራ ትዕግስት እንደሚያመጣላችሁ አውቃችሁ ይላል። እና ዛሬ አብረን የምናየው ጸሎት ኃይል አለው። እዚህ ክፍል ላይ ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ምን ታደርጋለች? ኃይል ታደርጋለች። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ጸሎት ኃይል አለው። ባለፈው ሳምንት እንዳየነው በመከራ ለሚያልፉ ሰዎች፣ በስደት ለሚያልፉ ሰዎች፣ በፈተና ለሚያልፉ ሰዎች አድርጉ አታድርጉ ብሎ ያስተማረውን ትምህርት ያዕቆብን ታያላችሁ። ማድረግ ያለብን ነገር ምንድን ነው? ማድረግ የሌለብን እንጀምር። ማድረግ ሁለት ነገር የለብንም ብለናል። የመጀመሪያው አታጉረምርሙ የሚለውን አይተናል። ሁለተኛ ደግሞ አትማሉ፣ ከአፍ ጋራ ያለው ነገር አይተናል። ማድረግ ያለብንን ደግሞ አሳይቶናል። ምን ብሏል? በመከራ ስናልፍ ታገሱ፣ በመከራ ስናልፍ ተመልከቱ፣ ከፊታችሁ ያሉትን ምሳሌ ተመልከቱ ብሎ ከዛ የሚቀጥል ነው ዛሬ የምናየው። በመከራው ስታልፉ ታገሱ፣ ከእናንተ በፊት የቀደሙትን ተመልከቱ። እነ ኢዮብ መከራ፣ እነ ነቢያት ታግሰዋል። ዛሬ ደግሞ ጸልዩ። ቁጥር 13 ነው። ቁጥር 13ን ከእናንተ መካከል ማን ነው መከራን የሚቀበል? እሱ ምን ያደርግ? ይጸልይ፣ ይጸልይ። የያዕቆብን ሕይወት ትንሽ ስንጀምር አጥንተናል። ገና መጀመሪያው ላይ በጣም የሚገርማችሁ ያዕቆብ ቅጥል ስሙ camel knees የተባለ ወይንም የግመል ጉልበት ያለው ሰው ተብሎ ቅጥል ስም በቤተ ክርስቲያን ተሰጥቶታል። የግመል ጉልበት፣ ግመል ያያችሁ ታውቃላችሁ። ግመል በአብዛኛው ጊዜ ያው ሲቀመጥ በጉልበቱ ሆነ ሲነሳም በጉልበቱ ስለሚነሳ camel knee አለ። I think ከስር በደንብ ይታያል ይመስለኛል፣ shadow ስለሸፈነው። የግመል ጉልበት ከስራው ከመቀመጡና ከመነሳቱ ጋር ያለ ይሄን የግመል ጉልበት ብትመለከቱ ምንድን ነው? የቆረፈደ ነው፣ የተላጠ ነው፣ የተመለጠ ነው፣ እድሜያቸው እየቆየ በሄደ ቁጥር። እና ያዕቆብ ይሄንን ቅጥል ስም ያገኘው የጸሎት ሰው ነበር። በጣም እጅግ የጸሎት ሰው ነበር። አይተናል። ጌታ ኢየሱስ በምድር በነበረ ጊዜ፣ ታላቅ ወንድሙ ነው፣ በነበረ ጊዜ በኢየሱስ ክርስቶስ ያላመነ ነበር። እንዳውም ሊሰቀል አካባቢ ምን ትደበቃለህ እዚህ ቁጭ ብለህ፣ ነቢይ ነኝ ካልክ ሂድና ራስህን አሳይ ብሎ ወንድሞች ሁሉ ያላመኑበት ነበር። በጣም ከባድ ነው። አንፍረድበት በያዕቆብ። እስቲ ዝም ብሎ sibling ያላችሁ፣ ወንድም ያላችሁ፣ እናንተ ወንድም ያላችሁ፣ አንዴ ወንድማችሁ ተነስቶ በቃ እኔ Messiah ነኝ ቢል፣ ነቢይ ነኝ፣ ዓለም ሁሉ አዳኝ ነኝ ቢል፣ እንዳውም ብዙ ወንድሞች እዚህ አሁን ወንድሞቻቸው ለፖለቲካ እንኳን run የሚያደርጉ governor ልሆን ነው ሲሏቸው ወንድሞች ቤተሰብ ይስቁባቸዋል። ፕሬዚዳንት ልወዳደር ነው ይስቁባቸዋል። በምክንያቱም ቤት ውስጥ ያለን ስለምናውቃቸው ድካማቸውንም ሁሉ ነገርም ስለምናቅ እዚህ ደረጃ ይደርሳሉ ብለን ስለማናስብ ነው። እና ያዕቆብ ጌታ ኢየሱስ ተነስቶ እኔ የዓለም ብርሃን ነኝ ሲል፣ መሲህ ነኝ ሲል አንተ ማን ማንን ራስህን ታደርጋለህ ያለ ሰው ነበር። ግን ከትንሣኤው በኋላ በእርግጥም ጌታ እንደተናገረው የሚያምንብኝ ቢሞት ይነሳል፣ እኔም ከሶስተኛ ቀን በኋላ እነሳለሁ ብሎ ያስተማረውን በትንሣኤው ብርሃን ሲያቀው ያዕቆብ ያነ ሕይወቱ ተለወጠ። እንደ ወንድሙ ብቻ ሳይሆን መልእክቱንም ስንጀምር አይተናል። የጌታ የኢየሱስ ክርስቶስ ምን ብሎ ነው የጀመረው? ባሪያ፣ ወንድሜ እንኳን ሊል ባልደፈረበት የኢየሱስ ክርስቶስ ባሪያ ብሎ አምላኩም ጌታውም አዳኙም አድርጎ ተቀበለ። ከዚህ በኋላ ሕይወቱ ተለወጠ። ምክንያቱም ባያምንበትም የታላቅ ወንድሙን ሕይወት ያውቅ ነበር። ማለዳ ማለዳ እየተነሳ ለጸሎት ሲወጣ፣ ወደ ተራራ ሲሄድ፣ በቤተሰብ ባደገበት ዘመኑን ወደኋላ እንደገና ሲመለከተው ንጹሕ ቅዱስ የሆነ የጸሎት ሕይወት እንደኖረ፣ የወንድሙ ተጽዕኖ በሱ ላይ እንዳለበት፣ መንፈስ ቅዱስም በሱ ላይ እንዳረገበት የኢየሩሳሌምን ቤተክርስቲያን ሲመራ ጸሎት ሰው ነበር። ከዚህም የተነሳ ነው ኢየሩሳሌም ቤተክርስቲያን የጸሎት ቤተክርስቲያን የሆነችው፣ መጨረሻ ላይ እናያለን። ስለዚህ ከመጸለዩ የተነሳ የግመል ጉልበት ያለው አገልጋይ ተብሏል፣ ከመንበርከኩ የተነሳ። ዛሬ እንኳን በ 21st ክፍለ ዘመን ይኸው ምንንበረከክበትን carpet ይዩት። እሱም አንዳንዴ ቆርቆሮን ትራስ ምናምን እናመጣለን። ልቃወም አይደለም፣ ልደግፍ ብዬ ነው። እንደዚህ አለ። ከቤተሰባችን ቀድማ የዳነች ታላቅ እህታችን አለች። በጣም በብዙ መከራ አልፋለች። ለእሷ ጴንጤ መሆን የተገዛ እግር ብረት እኛ ዱርዬ በመሆን ደግሞ ታስረንበታል። አንድ እግር ብረት ሁለት ዓላማ ሲፈጽም ጴንጤውን ለመከልከል ዱርዬውንም ለመከልከል እኛ ታስረንበታል፣ አድገንበታል። ግን እኛ ታሰርን እንጂ በሚጥሚጣ አልታጠንም። እናቴ ሴቷን ልጅ መጀመሪያ ባትሆንም ሁለተኛ ሴት ልጅ ጊርጊራ ነው የሚሉት ታውቃላችሁ? ዕጣን ማጨሻ ምስራቅ ነው መሰለኝ። Okay፣ ዕጣን ማጨሻ ላይ እሳት ተደርጎ ሚጥሚጣ አርጋ አጥናታለች። በርበሬ ለምን ጴንጤ ሆንሽ ብላ። እና አሁን እሷን ባለፈው ሜኩ ጊዜ ቀስ ብዬ እግሯን አይቻለሁ። ይሄ እግሯ እና በሚመች በማይመች ሁኔታ ውስጥ የጸሎት ሰው ናት፣ የጸሎት ሰው ናት። እና አሁን ሳስብ ለእኛም እንኳን መዳን ምክንያት የሆነች እሷ ናት። እናቴ በ70 ዓመቷ ጌታን ተቀበለች። የዛ 2010 ላይ ሄድኩ ጊዜ በ71 ዓመቷ አጠመቅኳት። እኔ እድሉን አገኘውና እኔ ሳልመጣ እንዳትጠመቅ ብዬ እና አጠመቅኳት። እና አሁን ጌታን ተቀብላ ድንጋይ ወረወሩብኝ፣ እድር ቦታ ተፉብኝ ምናምን ስትል ገና ገና ምኑን አይተሽ የዘራሽውን ነው የምታጭጂው፣ ፋንቱን ያረሻት ልጅሽን ያረሻት ገና ይቀጥላል። አንተ ጩበኛ ምን አረኩ እኔ በዚህ አቅም መሄድ እችላለሁ። እግዚአብሔር ይመስገን። ያ ሚጥሚጣ ለምታጥናትም ስታጥናት ምን እንዳለች አላቅም እና ለእሷ እናት ለእናቷ እንኳን መዳን ምክንያት እንደሆነች አስባለሁ። አላችሁ የጸሎት ሰዎች በዚች ቤተ ክርስቲያን ውስጥ በእግዚአብሔር ፊት በስውር በማይታይ ስለ ምዕመኑ፣ ስለ አገልጋዮች፣ ስለ እኔ፣ ስለ ቤተ ክርስቲያን መሪዎች የምጸልዩ እግዚአብሔር ጸሎትን ያከብራል፣ ይሰማል። በጸሎት ውስጥ ኃይል አለ። በጸሎት ውስጥ ፈውስ አለ። በጸሎት ውስጥ እግዚአብሔር ያስቀመጠው ኃይል አለ። ስንጸልይ ኃይለኛውን የሆነውን ሰማይና ምድርን የያዘውን የእግዚአብሔርን እጅ፣ የእግዚአብሔርን እጅ፣ የእግዚአብሔርን እጅ ጸሎት ያንቀሳቅሳል። እግዚአብሔር ስለ ሕዝቡ ይቀናል። ስለዚህ አብረን የምናየው ይሄ ነው እና ማን ነው ይሄ አስተማሪ ብትሉ ያዕቆብ በተግባር ያሳየ፣ ኖሮ ያሳየ፣ በሕይወቱ ተለማምዶ ያሳየ፣ እጆቹ የጨበጡት፣ አይኖቹ ያዩት፣ በሕይወቱ የተለማመደው ነው። የጻድቅ ሰው ጸሎት ኃይል ታደርጋለች፣ ጸልዩ ብሎ የተናገረ። ኤልያስ እንደናንተ የሆነ ሰው ነበረ። የጸሎት ሞዴሉ ነው ኤልያስ፣ ምሳሌው ነው። እና ኤልያስ እንደኛ እና አንዳንድ እያሰበ ኤልያስን እያሰበ ነው። ኤልያስ እንደኔ ሰው ነው። ኤልያስ ጸልዮ ይህን ካደረገ አደርጋለሁ ብሎ ያደረገ ነው። ዛሬ ለእኛ ደግሞ ያዕቆብ ምሳሌያችን ነው። ያዕቆብ ጸልዮ እንዲህ ካደረገ ያለን እግዚአብሔር የተመሰገነ ይሁን። እና በህይወቱ የተለማመደው አስተማሪ ነው የሚያስተምረን እና ይህን ሰው የሚያስተምረንን እናያለን። በሶስት ክፍል መክፈል እንችላለን የዛሬውን ትምህርት። መጀመሪያው የግል ጸሎት ነው። የግል ጸሎት ከ13 እስከ 20 ባለው ክፍል የግል ጸሎት የመጀመሪያዎቹ ሁለት ቁጥሮች። ቀጥሎ የሽማግሌዎች ጸሎት፣ የታመመ ሽማግሌዎችን ይጥራ እነሱም ይጸልዩለት ይላል። የመሪዎች ጸሎት ወይንም የአገልጋዮች ጸሎት ልትሉ ትችላላችሁ። የግል ጸሎት፣ የሽማግሌዎች ጸሎት፣ ሶስተኛ የእርስ በርስ ጸሎት፣ የህብረት ጸሎት ነው። እነዚህን ሶስት ጸሎቶች ናቸው አብረን የምናየው። በእነዚህም በሶስቱ ጸሎት ነው እግዚአብሔር እንዲያሳድገን እንዲባርከን የምናየው። በተለይ ሁለተኛውን ዛሬ አብረን እናደርጋለን በጉባኤ። ሶስቱንም ጸሎቶች እንጸልያለን። የመጀመሪያው የግል ጸሎት ቁጥር 13 ነው። ከእናንተ መከራን የሚቀበል ማንም ቢኖር ማን ይጸልይ ይላል? እሱ ራሱ ይጸልይ። ከእናንተ መከራን የሚቀበል ማንም ቢኖር እሱ ይጸልይ፣ ራሱ ይጸልይ። በተለይ ለእኛ ለዚህ ዘመን ላለን I think ትልቅ ትርጉም ይሰጣል ብዬ አስባለሁ። በመከራ ውስጥ ስናልፍ በተለይ በተለይ የአሁኑ ቤተክርስቲያን አንድ ቄስ አሉ አገር ቤት የነበሩ መድረክ ላይ ነው የተናገሩት። ምን አሉ?
መተሽ ጸልይልኝ አትበይ። እኔ ስንበረከክ ስጸልይ አንቺ ልትተኚ ብለዋል። አንቺ ልትተኚ ራስሽ ጸልይ። ዛሬ አሁን በጣም ብዙ ክርስቲያኑ paralyzed ሆኗል። እኛ ደግሞ በተለይ evangelical church ያለን ሁሉም ሰው ካህን ነው ብለን ነው ምናምነው ምናስተምረው። ሉተርም አባታችን ምንድን ነው Reformation ያመጣው ከካቶሊክ ቤተክርስቲያን ሲወጣ no, no, no፣ ቀሳውስት ብቻ አይደሉም፣ monarchs ብቻ አይደሉም፣ ጳጳሳት ብቻ አይደሉም መጸለይ ያለበት፣ እያንዳንዱ ሰው ካህን ነው ብሎ ነው። ከዚህ ነው ተወግሮ የወጣው። ሁሉም ሰው በእግዚአብሔር ፊት የመቅረብ፣ ቅድምም እንደተነገረው ወደ እግዚአብሔር የመግባት በር access ተሰጥቶናል። ማናችንም ካህን ነን። እግዚአብሔር ይህንን ሰጥቶናል። እናንተ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ብሎናል። ካህናት ነን። የመጸለይ ጸጋ እግዚአብሔር ሰጥቶናል። የሚያምኑትን ሁሉ ብሎ ጌታ ተናግረዋል በማርቆስ ውስጥ። በመከራ ውስጥ ስናልፍ መጸለይ አለብን። ራሳችን ራሳችን ራሳችን። ግን አሁን አንዳንድ መከራ ሲደርሰን ምንድነው የምናደርገው? ስልክ እናነሳና ወይ ቫይበር ምናምን ከሆነ 251 ከዛ 911። Okay፣ አዎ፣ ኢትዮጵያ ነው የምንደውለው ማለት ነው። ባጭር ቃል ዘግየት ያላችሁ ካላችሁ እሱ ነው እና 01፣ በጣም ጥሩ፣ 011፣ okay፣ የመግቢያው ነው። መውጫው ከዚያ ጋር መውጫ 011 እንወጣለን፣ 251 እንገባለን። መቼ መጥራት እንዳለብን የሚቀጥለው ክፍል ይናገራል። እንመጣለን። ግን በመከራ የሚያልፍ አለ፣ እሱ ራሱ ይጸልይ። ለምንም አይጸልየው? የእግዚአብሔር ልጅ ነን። ከእግዚአብሔር በመንፈሱ ተወልደናል። እግዚአብሔርም ወደሱ ለሚቀርቡት ይሰጣል። የእንጀራ ልጆች አይደለም እንደሚባል ማለት ነው። እግዚአብሔር አባታችን ነው። እናንተ እንዲህ ብላችሁ ጸልዩ፣ እግዚአብሔር አባታችን ሆይ ብላችሁ ጸልዩ። እግዚአብሔር ሰጥቶናል። መጸለይ ያለብን ለራሳችን። በመከራ ውስጥ የሚያልፍ እሱ ራሱ ይጸልይ። ከእናንተ በመከራ የምታልፍ እህት አለች፣ ራሷ ትጸልይ። ምክንያቱም እግዚአብሔር በልጁ በኢየሱስ ክርስቶስ ታርቆናል። አባታችን ነው። ልጅ አባቱ ጋር እንደሚቀርብ እግዚአብሔር እንድንቀርበው ይወዳል። ስለዚህ ራሱ ይጸልይ፣ የግል ጸሎት። ከዚህ ጋር አያይዞ እና ደግሞ ደስ ያለው አለ። የሚገርማችሁ በምን ምክንያት ደስ እንዳለው አይናገርም። በምን ምክንያት መከራ እንደመጣበት አይናገርም። ደስ ያለው በምንም ምክንያት ደስ ያለው ካለ እሱ ደግሞ በዝማሬ ይጸልይ ነው። በዝማሬ እግዚአብሔርን ያምልክ። ደስ ያለው ቢኖር ይዘምር። እዚህ ቤተ ክርስቲያን ውስጥ DYY ነው choir ኡ። DYY choir የሚባል አለ፣ ታውቃላችሁ? በዓመት ሁለቴ ነው የሚዘምሩት ወይ ሶስቴ። አንደኛ የ Thanksgiving ቀን ወይ ደግሞ New Year Eve ላይ DYY የሚባል choir አለ። ማለት ደስ ያለው ይዘምር ማለት ነው። ደስ ያለው DYY choir እና ይሄ choir DYY choir ኖታ አያቅም፣ ድምፅ አያቅም፣ pitch አያቅም፣ ወጣ ወረደ አያቅም፣ ገባ ወጣ አያቅም። ዝም ብሎ መዘመር ነው። ደስ ያለው ይዘምር ነው። አሜን። ግን ጸጋ ያለውም ደግሞ ይዘምራል እና ደስ ያለው ይዘምር። እንደዚህ occasionally እንዳውም እኔ በሁለት ከፍለዋለሁ። DYY ጉባኤ ላይ ቁጭ ብሎ ጸጋ TS ነው፣ grace ነው። Okay፣ GYY grace ደግሞ ያለው ይዘምር የሚለው GYY እዚህ ላይ፣ DYY እዛ ላይ። ግን ከዕለታት አንድ ቀን ደግሞ ደስ ያለው ነው DYY እንደ እግዚአብሔርን ለማምለክ ነው። እግዚአብሔርን ከቤታችን GYY grace ያለው ይዘምር እንዲህ በጉባኤ በተሰባሰብንበት ጊዜ ነው። አርብ፣ እሁድ formal በሆነው በ church setting ነው። ግን ከሰኞ እስከ ቅዳሜ ማን ነው የሚዘምረው? DYY ነው። ደስ ያለው ይዘምር። ሁላችንም እንዘምራለን። እውነት እኔ ሳስብ ክርስትና ውስጥ መዝሙር ባይኖረው ምን አይነት boring የሆነ life ነው። እነዚህ ሁለት ጸሎትም ባይኖረው፣ መዝሙርም ባይኖረው፣ ምስጋና ባይኖረው፣ እስኪ ዝም ብሎ ሳምንት ሙሉ መዝሙር ሳትሰሙ ወይ ትውላላችሁ እንዴ? እዚህ እየመጣን ነው የምንሰማው ወይስ የምንዘምረው? መዝሙር እግዚአብሔር ለሕዝቡ የሰጠው ተቀኙ፣ ዘምሩ ብሎ ጌታ ያስተማረው ነው። ደስ ያለው ይዘምር ይዘምር። መከራ የሚቀበል ደግሞ ራሱ ይጸልይ። በመከራ ውስጥ ስንጸልይ እግዚአብሔር የሚያደርገውን ይሄ ሁለት ነገር ልንገራችሁ። በነገራችን ላይ በጣም ይሄ ክፍል ብዙ ምንድን ነው Controversy ያለበት፣ ከዚህ ጥግ ከአጽናፍ እስከ አጽናፍ የደረሱበት፣ ፔንቴኮስታልና እነዚህ other evangelical የሚለያዩበት ክፍል ነው። ነገሩ ጸሎት ነው የሚያስተምረው እንጂ ስለ healing ም አይደለም። ግን ከጸሎት ጋር ፈውስ ይመጣል እና ብዙ የተለያየ ነገር ያለበት ክፍል ነው። ሚዛናዊ ትምህርት ያስፈልጋል ብዬ አምናለሁ። በተቻለ መጠን ሚዛናዊ ነገር ላሳያችሁ ነው የምወደው። በመከራ ውስጥ የሚያልፍ ይጸልይ፣ ይጸልይ። በመከራ ውስጥ ስናልፍ ስንጸልይ እግዚአብሔር ሁለት ነገር ነው የሚያደርገው። ይህን ሁለት ነገር አንዳንድ አክራሪዎች አንዱን ነገር ብቻ ነው የሚያሳዩን፣ አንዳንዶቹ ይሄንን ብቻ ነው የሚያሳዩን። መጽሐፍ ቅዱስ ግን ሁለት ነገር ነው የሚያሳየን በመከራ ውስጥ ስናልፍ። በኋላ ስለ ፈውሱም እንመጣበታለን። መዝሙር 34:17 ላይ እንዲህ ይላል፣ ጌታ ከመከራ ውስጥ ያወጣል። እውነት ነው። ጻድቃን ጮሁ፣ እግዚአብሔርም ሰማቸው። ምን አረጋቸው? ከመከራቸው ሁሉ አዳናቸው። አዳናቸው። ከመከራቸው ሁሉ አዳናቸው። በየዘመናቱ በብዙ ቀንበር ውስጥ ጻድቃን ሲጮሁ፣ ክርስቲያኖች ሲጮሁ እግዚአብሔር ይሰማል። እግዚአብሔር ከመከራ ውስጥ ያወጣል። ክብር ለእግዚአብሔር ይሁን። ይሄ የዘጸአት ታሪክ ነው። ዘጸአትን ሁሉ ስታነቡ ዘጸአት ገና ምዕራፍ 2ቱ ላይ ነው። የእስራኤል ልጆች ከባርነት የተነሳ፣ ከቀንበር የተነሳ፣ ከመከራ የተነሳ ወደ እግዚአብሔር ጮሁ። እግዚአብሔርም ሰማ፣ አደመጠ፣ አየ። በቅናት ደግሞ ነፃ የሚያወጣ አስነሳ። ህዝቡን ከባርነት ቀንበር ምን አደረገ? አወጣ። እግዚአብሔር ያወጣል። ከመከራ ውስጥ ያወጣል፣ ያወጣል፣ ያወጣል። እግዚአብሔር ህዝቡን በመከራ አያስጨንቅም። ሁለተኛውን ሐሳብ ግን እንመጣለን። ሁለተኛ ቆሮንቶስ 1:4 ላይ ጌታ ከመከራ ውስጥ ያወጣል። ሁለተኛው ደግሞ ጌታ ደግሞ በመከራ ውስጥ ያጽናናል፣ በመከራ ውስጥ ያግዛል፣ በመከራ ውስጥ ይደግፋል። መከራው እንዳለ እግዚአብሔር ግን ጸጋውን ያበዛል፣ ያጽናናል። ሁለተኛ ቆሮንቶስ 1:4 ላይ ይኸው እነሱ በመከራቸው ሁሉ፣ እሱ ይቅርታ፣ በመከራችን ሁሉ በአንድነት ሶስት ና ነው ያለው፣ ያጽናናናል። እሱ ጌታ በመከራችን ሁሉ ያጽናናናል። ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ምን እናደርጋለን? ይኸው መጽናናት መጽናናት የሚሉትን ይኸው አራት ጊዜ አምስት ጊዜ እንደደገመው እሱ በመከራችን ሁሉ ምን ያደርጋል? ያጽናናናል። ስለዚህ እኛ ራሳችን በእግዚአብሔር በምንጽናናበት ምን መጽናናት በመከራ ያሉትን ሁሉ ማጽናናት እንችላለን። በመከራ ውስጥ እግዚአብሔር ያጽናናል። በመከራ ውስጥ ደግሞ ሲያጽናናን ከኛ በኋላ በመከራ ለሚያልፉ ሰዎች እኛም ለነሱ መጽናናት እንሆናለን። ለምን? በመከራ ውስጥ አልፈናልና። ኢዮብን ተመልከቱ ብሎ የመከራ ምሳሌ ያነሳው ኢዮብ 40 ምዕራፍ ነው። ምን ያህል ዓመት እንደሆነ መገመት አይቻልም፣ ግን ረዥም ዓመት ነው። በመከራ ውስጥ አልፏል። በመከራ ውስጥ ጠግቧል። በመከራ ውስጥ አልፏል። በመከራ ውስጥ ሲያልፍ ግን እግዚአብሔር አጽናንቶታል፣ ደግፎታል፣ ጸጋውን አብዝቶታል። ዘመኑ ሲሞላ፣ ጽዋው ሲሞላ እግዚአብሔር በመከራ ውስጥ እያጽናናው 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 ምዕራፍ 42 ጋር አደረሰውና አሁን ደግሞ የመጽናናት ዘመን ሳይሆን ከመከራ ውስጥ የመውጣት ዘመን ነው አለና እግዚአብሔር ከመከራ አወጣው። ክብር ለእግዚአብሔር ይሁን። እግዚአብሔር በመከራ ውስጥ ያጽናናል። ዘመኑ ሲደርስ እግዚአብሔር ደግሞ ከመከራ ያወጣል። ሃሌሉያ! ምን አይነት ውስጥ እንደሆነ አናቅም። ስለዚህ ከእናንተ መካከል በመከራ የሚያልፍ ይጸልይ። በነገራችን ላይ ይጸልይ፣ ጸልዮ ይጸልይ የሚለው ነገር በአማርኛ ውስጥ በእንግሊዝኛ ውስጥ የለም ይባላል፣ ግን በዋና በተጻፈበት ቋንቋ ውስጥ የሚቀጥል ነው። ጸልዮ ብቻ ያቆም አይደለም፣ ይጸልይ continuous ነው። ይጸልይ፣ በመከራ ውስጥ የሚያልፍ ይጸልይ፣ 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 ይጸልይ። እስከ መቼ? እስከ መጨረሻው ከመከራ እግዚአብሔር እስኪያወጣው ድረስ። በዚህ በሚጸልይበት ጊዜ ግን እግዚአብሔር እያጽናናው እያጽናናው ጸጋውን እያበዛ ያኖረዋል። አንድ ቀን ደግሞ ከመከራ ያወጣውና ምሳሌ ይሆናል። ስለዚህ ከእናንተ በመከራ የሚያልፍ ይጸልይ። ምናልባት አንዳንዴም እግዚአብሔር ጸሎት ትምህርት ሊያስገባን ሲፈልግ ይመስለኛል ትንሽ ትንሽ መከራ፣ ትንሽ ትንሽ ፈተና፣ ትንሽ ትንሽ በእኛ ህይወት የሚልከው። ያኔ ታዲያ ጥሩ የጸሎት ሰዎች የሚወጣንን ለሌላ ሰው እድሉን ከሰጠን፣ ሌሎች ሰዎች ጸልዩ ካል፣ ሌሎች ሰዎች እንዲናገሩብን እንዲናገሩልን የምንፈልግ ከሆነ እግዚአብሔር ያሰበው ሌላ፣ በመከራ ውስጥ ሊያጽናናን ይፈልጋል። Of course ጸልዩልኝ ስትሉት ለነብዩ ወይንም ጸልይልኝ ስትሏት ለነብዩ ምን ሊሏችሁ ትፈልጋላችሁ? አይዞ እግዚአብሔር ይረዳሃል ነው ምናምን ነው እንጂ ሌላ ነገር የሚያወርደው አላችሁ። በተለይ የዘመኑን መልእክቶች ይሁ ለተገኘ ሁሉ መልካም ነገር ነው፣ ጥሩ ነገር ነው። ድሮ መጥፎ ነገር ሊናገሩ ነው።
ነገሩ። መቼስ እግዚአብሔር የላከው እግዚአብሔርን ቃል ይናገራል ይላል። ሲበሉ በሰላም ይሰብካሉ፣ አፋቸው ላይ አንዳች በማይጥል ግን ሰልፍ ያስቡበታል። በቀደመው ዘመን እንደነበረ ማለት ነው። ጥሩ ነገር ሲደረግላቸው ግን እግዚአብሔር ይሄንን መከራ ለምን አመጣ ወደ ቤቴ? ጸሎት ሊያስተምረን ነው። ፊቱ መለመን ሊያስተምረን ነው። መትጋት ሊያስተምረን ነው። ይሄንን ስላረገ ማለት ነው። የግል ጸሎት ኃይል አለው። በግላችን ጸልየን የምንቀበለው እግዚአብሔር ሲያደርግልን ሲሰማን እግዚአብሔር እናመሰግናለን። ምናልባት በተለያየ መከራ ውስጥ የምታልፉ አላችሁ። ጸልዩ፣ ጸልዩ፣ ጸልዩ። ይጸልይ፣ ትጸልይ። በመከራ ውስጥ የምታልፍ ነፍስ እግዚአብሔር ያጽናናል፣ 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 ደግሞ ያወጣል። ሁለተኛ የግል ጸሎት ኃይል አለው። ሁለተኛ እዚህ ላይ ደግሞ ያስቀመጠው የሽማግሌዎች ጸሎት እንመጣበታለን ያልነው የመሪዎች ጸሎት ነው። ቁጥር 14 እዩ። ከእናንተ የታመመ ማንም ቢኖር፣ ይሄ ማንም ቢኖር፣ ማንም ቢኖር፣ ማንም ቢኖር የታመመ የቤተ ምን ነው የሚለው? የቤተ ክርስቲያን ሽማግሌዎች ወደ እሱ ይጥራ። ማ? የታመመው። ስለዚህ አብረን የምናየው ሶስት ድርሻዎች አሉ እዚህ ውስጥ የምናየው። በመጀመሪያ የታመመው ሰውን ድርሻ አብረን እናያለን። ታማሚው በህመም ውስጥ ስናልፍ፣ ህመም ሲይዘን፣ መከራ ውስጥ ያለ ሰው ራሱ ይጸልይ ብለዋል። ደስ ያለው ሰው ቢኖር ራሱ ይዘምር ብለዋል። ግን የታመመ ሰው ካለ ከእናንተ የአካል ህመም ያለበት በምንም አይነት ምክንያት የታመመ ሰው ካለ ምን ያደርግ? ምንድን ነው ድርሻው? የቤተ ክርስቲያን ሽማግሌዎች ምን ያደርግ? ይጥራ። አበክሬ እናገራለሁ። የቤተ ክርስቲያን የሚለውን አስምሩበት። የ ministry አገልጋዮችን አይልም። አጥብቁ፣ ልብ በሉ። የቤተ ክርስቲያን ሽማግሌዎችን አገልጋዮች፣ ቤተ ክርስቲያንን የሚያገለግሉ አገልጋዮች፣ ኤጲስቆጶሶች፣ ፓስተሮች፣ ሽማግሌዎች፣ መሪዎች፣ አገልጋዮች፣ ቤተ ክርስቲያን የለየቻቸው አገልጋዮች፣ ቤተ ክርስቲያን authorize ያደረገቻቸው አገልጋዮች የክርስቶስ አካል ላይ ያሉ። ይሄ ማለት ሶስተኛውን እንመጣለን። እርስ በርሳችሁ ጸልዩ የሚለውን እንመጣለን። ማንም ሰው መጸለይ ይችላል። እዚህ ላይ ግን ቤተ ክርስቲያን መሪዎችን የሚለው ቤተ ክርስቲያን የሚያገለግሉ መሪዎችን እነሱን ምን ያደርግ? ይጥራ፣ ወደ ራሱ ይጥራ። መጥራት የኛ ኃላፊነት ነው። በብዙ ህመም ውስጥ ስናልፍ እንጠራለን። ማንን ነው የምንጠራው? የቤተ ክርስቲያን ሽማግሌዎች፣ የቤተ ክርስቲያን መሪዎቻችን። ያዕቆብ የቤተ ክርስቲያን መሪ ነው፣ ፓስተር ነው፣ መጋቢ ነው። በየምድሩ ለተበተኑ ሰዎች ነው የሚጽፈው። በስደት ምክንያት ለ12ቱ ነገድ በየምድሩ በዳያስፖራ ላሉ ሰዎች ነው የሚጽፈው። ስለዚህ አሁን በልቡ ውስጥ ያለው በሄዱበት ቦታ ሁሉ ቤተ ክርስቲያን እንዳላቸው፣ ለቤተ ክርስቲያን submissive እንደሚሆኑ፣ ቤተ ክርስቲያን እንደሚተክሉ፣ በመከራ ውስጥ ለቤተ ክርስቲያን ደግሞ authority መገዛት እንዳለባቸው ነው። ስለዚህ ሲታመሙ በቀጥታ ወደ ቤተ ክርስቲያን መሪዎቻቸውን እንዲጠሩ ነው።